ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
ለምንድን ነው ይሄ የሚያለቅሰው? አንዱ ይላል፣ ዘየርኩኝ አንድ ያላህ ወንድሜን፣ አለኝም የጎረቤታችን እናት ሞታለች፣ ዛሬ ይሰገድባታል በትልቁ መስጂድ። ትፈልጋለህ ከኔ ጋር መሄድን? አልኩኝ አዎ። መልካም መስራትን የሚጠላል እንዴ? ይላል። ጀናዛው ላይ ሰገድን። ከዚያም ወደ መቃብሩ ተከተልናት። እዚያ ቀብሩ ዘንድ አንድ ሰው ነበር ብርቱ ለቅሶን የሚያለቅስ። አልኩኝ ይሄ ማን ነው? ጓደኛ ያለ ይሄ ልጇ ነው። አልኩኝ ይሄን ያህል ነበር የሚወዳት ይታዘዛት የነበረው? ይሄን ያህል ይወዳት ነበረ ይታዘዛት ነበር ማለት ነው? ጓደኛ ያለ አይደለም፣ ይልቁንስ የጸጸት እንባ ነው፣ የጸጸት እንባ ነው። ሞተች ለ3 ዓመታት ሳያያት ሆስፒታል ውስጥ 20 ቀን ቆይታለች። እሱን ማየት ትፈልግ ነበረ፣ ሊያያት ግን አልመጣም። ሞተች። ሁኔታዋ እንዲህ እያለ ልቤ ስለ ልጄ ተሰነጠቀ፣ የልጄ ልብ ግን በእኔ ላይ እንደ ድንጋይ ሆነ እያለች። እንዲህ ነን እኛ፣ የአንድን ነገር ዋጋ አናውቅም እስክናጣው ድረስ። የትኛው ነገር ነው በሕይወታችን ከእናቶቻችን የሚበልጥ? ያ አላህ፣ ሰው እንዴት ነው እናቱን መለየት የሚችለው? ያቺ የማይታይ ነፍጥ ሆና የተቀበለችው፣ ሰውነቷም ውስጥ እያንዳንዱ ህዋስ ቅርጽ የያዘባት፣ አጥንቱም ከደሟ የተፈጠረባት፣ ስጋውም ከጣፋጭ ወተቷ የተፈጠረባት እናትህ፣ ያቺ ምግብ የማይጣፍጥላት ሁኔታም የማይመቻት፣ አንተን ጆሮና ዓይንህን ሞልተህ እስክታይ ድረስ ምን ያክል ከሷ እየተቸገረች አንተን አስቀድመሃለች። አንተ እንድተኛ እንቅልፍ አጥታለች። አንተ እንድትጠግብ ተርባለች። አንተ እንድትደሰት ተሰቃይታለች። በአላህ ልጠይቅህ፣ እናትህ የተወችውን ክፍተት የሚሞላ ማን ነው? እሷ እኮ ሕይወትህን ባንተ በኩል እንጂ የማታይ ነበረች፣ ደስታንም ባንተ መገኘት እንጂ። እንዲያውም ትልቁ ጭንቀቷን አደረገች ሆዷ ውስጥ ልትሸከምህ፣ በጉያዋም ልታቅፍህ፣ በእጆቿም ልትከታተልህ፣ ከደረቷም ጥምህን ልታረካ። አንተ ነህ ለእሷ እይታ ምርጥ ድምፅም። ያመጽካት ቀን ድርቅናህን በፍቅሯ ትመልሳለች፣ ግርጭነትህም በእዝነቷ፣ እሷን መርሳትህም ስላንተ መጠየቅ። ወላሂ ቀድሯን ከአላህ ውጭ ያወቀ የለም። ጀነትን ከእግሯ ስር ባደረገ ጊዜ፣ የእሷን ፊት መመልከት ዒባዳ ባደረገ ጊዜ፣ የእሱ ሐቅንም ከሐቋ ጋር ባያያዘ ጊዜ፣ ምስጋናዋን ከምስጋናው ጋር አለ። ጥራት ይገባውና አላህን ተገዙ፣ በሱ ምንም አታጋሩ፣ በወላጆችም መልካም ዋሉ። አለም ለእኔም ለወላጆችም አመስግን፣ መመለሻም ወደ እኔ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አሉ፣ አፍንጫው ይደፋ፣ ከዚያም አፍንጫው ይደፋ፣ አሁንም አፍንጫው ይደፋ ተባሉ። የማን ያ ረሱላላህ አሉ። ወላጆቹን ትልቅ ሆኖ አግኝቷቸው አንደኛቸውን ወይም ሁለቱንም ከዚያም ጀነት ያልገባ። ከዓሪፋህ ኢብኑ አያስ አለ፣ ሐሪስ አልዓለኪን አየሁት በእናቱ ጀናዙ ላይ ብርቱ ለቅሶን ሲያለቅስ። አልኩኝ ይሄ ሁሉ ለቅሶ ለምን? አለ፣ እንዴት አላለቅስም? ዛሬ ከኔ ተዘግቶብኝ ከጀነት በሮች አንዱ በር፣ እንዴት አላለቅስም? ዛሬ ከኔ ተዘግቶብኝ ከጀነቶች በር አንዱ በር።